አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
አይደል የጠየቅሽኝ ግን?
አዎ እኮ አንብበውና ከዛ በኋላ እንሄዳለን።
አይ፣ አንድ ሰው ነው ያልታዘዘው። አንድ ሰው ነው አንድ ሰው ነው።
በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች ሆኑ አለ። እሺ ከዛስ?
በአንዱ መታዘዝ ደግሞ ብዙዎች ጻድቃን ይሆናሉ። ይሄ አንዱ የታዘዘው ማን ነው? ኢየሱስ ነው። ይሄ አንዱ ያልታዘዘው ደግሞ ማን ነው? አዳም ነው። ሰዎች በአዳም በኩል ኃጢአተኛ ሆኑ፣ ሰዎች በኢየሱስ በኩል ይጸድቃሉ ነው ትምህርት።
ለምንድን ነው ኃጢአተኞች የሆኑት በአዳም በኩል?
ውርስ፣ የውርስ ኃጢአት የምንለው።
እኮ ለምን ወረሱ ሲጀምር?
Okay። ይኸው ነገር ግን ቁጥር 14፣ ነገር ግን በአዳም መተላለፍ ምሳሌ ኃጢአት ባልሰሩት ላይ አዳም ይመጣ ዘንድ ላለው ለእርሱ ምሳሌ ነውና።
እኮ ለምን እንትን አሉት አለ? ለምን ኃጢአት ወረሱ?
አሁን ወረሰ ላይ ተስማምተናል። ለምን ወረሰ ነው ጥያቄው አይደል?
እኮ ለምን ወረሱ ነው ጥያቄው።
አዎ ዛራ፣ አሁን መጽሐፍ ቅዱስ ላይ የውርስ ኃጢአት የሚባል ነገር የለም ከሚለው ጋር ተስማምተናል። የውርስ ኃጢአት አለ፣ ለምንድን ነው የሚኖረው ወደሚለው እንሄዳለን። Good።
የውርስ ኃጢአት የሚለውን ነገር አላስነበብከኝም። በነገራችን ላይ በአንድ ሰው ምክንያት ብዙዎች ኃጢአተኛ እንደሆኑ ነው የነገርከኝ። በአንድ ሰው ምክንያት ብዙዎች ማለት ደግሞ ሁሉም ማለት አያጠቃልልም። ሁለተኛ ደግሞ ኃጢአት ወረሱ የሚለውን ነገር አያስያዝም። በአንድ ሰው ምክንያት ኃጢአተኛ ሆኑ ማለት፣ በአንድ ሰው ምክንያት ኃጢአተኛ ሆኑ ማለት የዛን ሰው ኃጢአት ወርሰዋል የሚልን እሳቤም አይሰጥም።
ልታነቢ አልፈለግሽም?
በአንድ ሰው ምክንያት ኃጢአት ለምሳሌ እኔ በአንተ ምክንያት ኃጢአተኛ ሆንኩብን። ለምሳሌ አንተ የሰራኸውን ኃጢአት አይልክ አንተ የሰራኸውን ኃጢአት እኔ
ቁጥር 12 በአንዱ አዳም ኃጢአት
አይልክ
ስለዚህ ምክንያት በአንዱ አዳም ምክንያት ወደ ዓለም ሁሉ ኃጢአት ገባ ይላል።
በአንዱ ምክንያት
ለሰው ሁሉ ደረሰ ይላል። ልክፈተው አሁንም።
እኮ እነሱ ሲሰሩ ነው ኃጢአተኛ የሚሆኑት። እነሱ ሲሰሩ ኃጢአተኛ ይሆናሉ የሚል እሳቤ ነው የሚሰጠው እዚህ ላይ።
አይደለም። አይደለም፣ አይደለም። እነሱ ሲሰሩ አይልም።
እኮ እንደዛ ካልሆነ እንደዛ ካልሆነ ውርስ ከሆነ ውርስ የሚባለውን ነገር ወርሰዋል ብለህ ነው የምትረዳው አንተ እዚህ ላይ።
አየሽ፣ መቀበል ማትፈልጊውን ነገር አንቺ እሺ logically እናውራ። አሁን ደግሞ መጽሐፍ ቅዱስ ላይ አሳይቼሻለሁ ሙሉ በሙሉ በአንድ ሰው ምክንያት ሁሉም ሰው ኃጢአተኛ እንደሚሆን ነግሬሻለሁ።
በአንድ ሰው ምክንያት ሁሉም ሰው አይልም እኮ።
በ logic ደግሞ እናውራ። አንቺ ኃጢአተኛ ነሽ?
ሁሉም ሰው አይልም እኮ። ሁሉም ሰው ሁሉም ሰው ነው የሚለው እዚህ ላይ ወይስ ብዙዎች ነው የሚለው?
አንቺ ኃጢአተኛ ነሽ? ሁሉም ሰው ይላል። ከፍቼ ላሳይሽ እንደገና።
አይልም።
ይላል። ከፍቼ ላሳይሽ።
የሚለው ብዙዎች ነው። እሺ ክፈተው። የኃጢአት ውርስ አለ ብሎ ያምናል ይሄ ወገናችን። በአንድ ሰው ምክንያት ወደ ዓለም ገባ የሚለውን ነገር እዚህ ላይ ግን ለምንድን ነው የተቀየረው? ይሄ ሞት ወደ ዓለም ገባ የሚለውን እሺ ወደ ጎን አድርገው። ሁሉም ይላል ብሏን ሁሉም የሚል ነገር አላነበብኩም።
ስለዚህ ይላል፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ወዴት? ዓለም ሁሉ ኃጢአተኛ ናት።
ዓለም ቆይ ዓለም
ዓለም ሁሉ ኃጢአተኛ የሆነችው በአንድ ሰው ኃጢአት
የቅድሙ ጥቅስ አይደለም፣ በነገራችን ላይ ሌላ ጥቅስ ነው። ኢንተርቪው
አዎ ይሄ ሌላ ጥቅስ ነው። አዎ ይሄ ሌላ ጥቅስ ነው። የቅድሙ ጥቅስ አይደለም እኮ ይሄ ጥቅስ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች ሆኑ ነው የሚለው እንጂ ሁሉም አይልም እዚህ ላይ አይደለም።
አንድ አይነት እኮ ነው። ሮሜ ምዕራፍ 5 ነው። ሁሉም እንደሚል ደግሞ እያሳየሁሽ ነው። አየው።
እኮ እዛ ላይ ደግሞ ሞት ስለሚጀመር ነው የሚለው እዛ ላይ የሚያወራው።
አንዳንዶች አይ ዛራ ተረጋጊ።
እሺ ቆይ አትሳቅ አትሳቅ።
እንደዛ አይደለም።
በስነ ስርዓት አውራ፣ በስነ ስርዓት እያወራሁ ነው። ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ ወደ ዓለም ገባ።
አይደለም፣ አይደለም። መናደድ አይጠበቅብሽም። አንቺም እኔም አልጻፍንም አይደል እንዴ? እውነትን የሚፈልግ ልብ ካለን መበሳጨት አያስፈልግም።
መቼ ተበሳጨሁ?
ስለዚህ ምክንያት ወደ ዓለም ይሄ ነገር ምንድን ነው የሚለው?
በስነ ስርዓት እያወራሁ እኮ ነው። ቆይ ስለዚህም ምክንያት ኃጢአት በአንድ ሰው ቆይ በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት እንዲሁ ወደ ዓለም ገባ።
ወዴት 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 ገባ? በማን ምክንያት?
በአንድ ሰው ምክንያት በኢየሱስ በማን በአዳም ምክንያት ወደ ዓለም እንደገባ ያሳያል። ቆይ ጨርሰው እንጂ ቆይ።
አይ በቃ ይላል አይደለ?
ጨርሰው። ቆይ ወደ ዓለም ገባ የሚለው፣ ወደ ዓለም ገባ የሚለው፣ ቆይ ቆይ ቆይ።
ወደ ዓለም ሁሉ
ቆይ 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 ቆይ፣ አንዴ ክፈተውና አብረን እናውራ። ለምን አሁን እዛ ላይ የሚያወራው ስለ ሞት ነው። ሞትን መጀመሪያ ወደ ዓለም የገባው በአዳም ምክንያት ነው እያለ ነው የሚያወራው እንጂ ሁሉም ሰው ኃጢአተኛ ሆነ በአዳም ምክንያት አይልም እዛ ላይ።
ምንድን ነው የሚለው?
እሺ፣ የሚለው ብዙዎች፣ ይኸውልህ፣ ብዙዎች በአንድ ሰው ምክንያት ብዙዎች ኃጢአተኞች እንደሆነ ያስቀምጣል። ያን ደግሞ ምንድን ነው ከተባለ ብዙዎች አሁን እሱ የሰራውን ኃጢአት ከሰሩ
ምን ይላል? ስለዚህ በአንድ ሰው ኃጢአት ወደ ዓለም ገባ።
በአንድ ሰው
በአንድ ሰው በአዳም በኩል
ምክንያት ኃጢአት ወደ ዓለም ገባ። እሺ፣ ከዛስ?
በኃጢአት ምክንያት ሞት።
አዎ። ስለዚህ ወደ ዓለም የገባው መጀመሪያ ወደ ዓለም የገባው ምንድን ነው?
በኃጢአት ምክንያት
ኃጢአት አይደለም?
ኃጢአት ነው።
ኃጢአት የሰራው ማን ነው?
ከዛ በኃጢአት በኩል ሞት መጣ ማለት ነው።
ኃጢአት የሰራው ማን ነው? ኃጢአት የሰራው ማን ነው?
አዳም በአንድ ሰው ምክንያት አይታይሽም እንዴ ዛራ?
እኮ አዳም ቆይ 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 እሺ።
እንዴት?
ቆይ እሺ፣ ለምንድን ነው ተረጋግተን እናውራ። መንፈሳዊ ነኝ ያልክ አይደለም? ስለዚህ ተረጋግተን እናውራ፣ ችግር የለም። ስለዚህ ምክንያት ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ አይደለ?
ተረጋጊ፣ መናደድ አይጠበቅብሽም።
ወደ ዓለም ገባ። ወደ ዓለም የገባው ኧረ እኔ አልተናደድኩም፣ በስነ ስርዓት ነው እያወራ ያለሁት።
የኔም
እባክህ ወደ ዓለም የገባው
እሺ፣ በአንድ ሰው በኩል ነው አይደል የገባው? እኔ ጥያቄ በአንድ ሰው ነው የገባው?
ዛሩ መጀመሪያ እኮ ዕብራውያን ነበር ያለው አይደለ?
ቆይ ቆይ
አሁን ሮሜን የከፈተው።
አላልኩም። ሮሜ 5 ነው ያልኩት brother።
ችግር የለውም። እሺ ማማዬ፣ ችግር የለውም።
አልሰማህም።
እሺ፣ የፈለገውን ይክፈት፣ ችግር የለውም።
ኃጢአት በስንት ሰው በኩል ነው የገባው?
ከላይ ያለውን አንብበናል። ቆይ መረጋጋት። ከላይ ያለውን ስናነብ በሁሉም ላይ ሞት ነው ኃጢአት አለባቸው ላልከው ነገር ማስረጃ አልሆነልህም። አሁን ከዚህ አመጣህና ስለዚህ ቆይ እሺ ተረጋጋ ወገናችን።
ይኸው የነገርኩህ መረጋጋት ይጠበቅብሻል።
አሁን 12 ላይ 12 ስለዚህ ምክንያት
ወደ ዓለም ገባ ይላል። ዓለም አሁን ኃጢአተኛ ነች አይደለች?
እሺ ጨርስ፣ mute ላድርግልህና ጨርስና ከዛ በኋላ እኔ ከፍተህልኝ አወራለሁ።
አይደለም። Conclusion ማስቀመጥ እኮ አይደለም። Back and forward እየተናገረን ነው።
እንደዛ
በአንድ ሰው በኩል ነው ኃጢአት ወደ ሰው ሁሉ የገባው። ኃጢአት ወደ ሰው ሁሉ የገባው በምን ምክንያት ነው?
ኃጢአት አልገባም።
በአንድ ሰው በኩል ነው።
የገባው ሞት
ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። አራት ነጥብ። በኃጢአትም ሞት። ግልጽ እኮ ነው ይሄ።
ያን ምክንያቱ ምንድን ነው? ሞት የገባበት ምክንያት
ዓለም ኃጢአት የሆነችው በአንድ ሰው ምክንያት ነው።
ነው። ዓለም አይደለም ያለችው፣ ወደ ዓለም ገባ ነው የሚለው። ወደ ዓለም ገባ ማለት ዓለም ኃጢአተኛ ሆነች ማለት አይደለም።
ዓለም ሁሉ ኃጢአት የመጣበት በአንድ ሰው በኩል ነው እያልኩሽ እኮ ነው።
በአንድ ሰው ምክንያት መጣ ማለት መጀመሪያ ሰው ኃጢአት የሰራው እሱ መጀመሪያ እሱ የሰራው እንደሆነ ነው የሚያሳየው እዚህ ላይ እንጂ ኃጢአተኛ ሁሉም ሰው እኮ ወደ በሱ በኩል እንኳን እንደገባ እኮ እሱ መጀመሪያ እኮ ኃጢአት እንደሰራ እኮ እኛም እናውቃለን።
እኮ በሱ በኩል ነው የገባው።
ግልጽ ነው። አሁን እዚህ ላይ ኃጢአት
ስለዚህ በሱ ምክንያት እንደገባ ታምኛለሽ? ኃጢአት
ቆይ፣ ኃጢአት ይኸውልህ፣ ኃጢአት እሱ ሰራ መጀመሪያ። በነገራችን ላይ እሱ አይደለም የጀመረው፣ ነገር ግን ከሰዎች አንጻር ነው እዚህ ጋር እያወራ ያለው። ከሱ በፊት ሰይጣን ሰርቷል ኃጢአት፣ ግልጽ ነው። ነገር ግን በአንድ ሰው ምክንያት ቆይ እሺ ቆይ አንዴ፣ በአንድ ሰው ምክንያት ስለ ሰው ነው እያወራ ያለው፣ አንጻራዊ እንደሆነ ልነግርህ ነው።
ስለ ውርስ ነው እያወራን ያለ ነው።
አሁን በአንድ ሰው ምክንያት ወደ ዓለም ገባ ሲል እሱ መጀመሪያው እንዳልሆነ ለማሳየት ያክል ነው እኔ ሰይጣናትን ያነሳሁት። ሰይጣናት ከዚህ በፊት ከኢየሱስ ከአዳም በፊት ሰርተዋል ኃጢአት፣ ግልጽ ነው። ነገር ግን ይሄ የመጀመሪያ ከሰው ልጅ አንጻር መጀመሪያ እሱ ወደ ዓለም ያስገባው እሱ እንደሆነ ነው የሚያሳየው። ነገር ግን በሱ ምክንያት ሞት ወደ ዓለም ነገሰ። ወይም ደግሞ ወደ እጅህን አንሳው።
እያሳየሁሽ እኮ ነው።
በአንድ ሰው ቆይ እኮ እያነበብኩ ቆይ እሺ፣ አንዴ፣ እሺ አንዴ እጅህን አንሳውና እኔ ላንብበው።
በአንድ ሰው ነው ይላል አይደል?
ስለዚህ ምክንያት ኃጢአት በአንድ ሰው፣ ቆይ እጅህን ችግር የለውም፣ እኔ እያየሁት ስለሆነ እጅህን ችግር የለውም። ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት አለ። አሁን እዚህ ጋር በአንድ ሰው ኃጢአት ገባ፣ ከዛ በኋላ በኃጢአት ምን ሆነ? ሞት መጣ። እንደዚህም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ አለ። አሁን እዚህ ጋር ኃጢአት ስላደረጉ ነው ሞት የነገሰው እንጂ በአዳም ምክንያት ስለገባ
አይደለም። ኃጢአት የሚያደርጉት ራሱ ኃጢአት ደማቸው ውስጥ ስላለ ነው። ላሳይሽ።
ቆይ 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 ቆይ፣ አትለፍ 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 አትለፍ። ቆይ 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 ቆይ፣ ከላይ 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 ከዛው No, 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 no፣ ቆይ አትለፍ እንጂ አትለፍ።
ቆይ ቆይ አትፍሪ።
ከላይ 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 አሁን ካነበብንበት፣ ቆይ ቆይ ቆይ፣ አትለፍ። ወደ ታች፣ ወደ ላይ ወደ ላይ ወደ ላይ ወደ ላይ ወደ ላይ ቅድም ካነበብንበት No, no, no፣ ይሰማል?
ቀስ በይ። ምንድን ነው የሚለው ይሄ?
Hello፣ ይሰማል? ወደ ላይ ወደ ላይ ሂድ፣ ወደ ላይ ሂድ፣ ወደ ላይ ቅድም ካነበብንበት ሂድ። በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ የሚል ወደ ላይ ወደ ላይ ወደ ላይ ወደ ላይ።
ተረጋጊ እህቴ።
ሂድ ሂድ። ቅድም ካነበብንበት እኮ ነው። ቁጥር 12 ላይ ሂድ።
Okay።
ቁጥር 12 13ን እና እሺ፣ አይ ጎበዝ፣ ወደ ላይ ወደ ላይ ትንሽ ከፍ በል።
አነበብሽ እኮ ነው። ምንም
አይ ሀጽ ከሱ አዎ ከሱ ቁም። ለምን ነው የምታሳልፈው? 13 ላይ ከሱ ቁም እያልኩ አይሰማህም? ኔትወርክህ ነው መሰለኝ።
አይ በዛ እንዳልሆነ እየነገርኩሽ እኮ ነው።
ኔትወርክህ ነው። እኔ ያልኩህ 19 ላይ ሳይሆን እኔ 12 ላይ፣ 13 እና 12 ላይ እኮ ይሰማል።
አዎ ይሰማኛል። እህቴ ተረጋጊ።
እሺ 12 ላይ አይደለም፣ 12 ላይ።
ዛሬ ቁጥር 14 ምን ይላል? አንድ መጽሐፍ እኮ ነው የምናነበው። ምን ይላል?
ቆይ እሺ፣ 13 ላይ ለምንድን ነው የማናነበው? ለምን እንደምታውቀው
ቆይ ቆይ ቆይ፣ መጽሐፉ ሀሳቡ እንደማይለያይ እኮ እየነገርኩሽ ነው።
ከዛ ሀሳቡ ላይ ነው እኮ አውዱን ለምን አናነብም? እዚህ አውዱን ለምንድን ነው የምታስልፈው? አሁን 12 ላይ እያነበብን እኮ ነበር።
ምንድን ነው አውዱ? አንድ መጽሐፍ እኮ ነው። Chapter አልቀየርኩም።
አይሰማም? 12 ላይ እያነበብን ነበር። 12 ላይ እያነበብን ለምንድን ነው 13ን አልፈህ 14 ላይ የምትገባው?
እየሰማሽ ነው? አንድ context እያወራ እንደሆነ እየነገርኩሽ ነው።
እኮ Context እኮ ነው እያነበብን።
መደናበር አያስፈልግም።
እኔም እኮ ከ context አንተ አሁን 13ን አልፈህ 14ን እናንብብ እያለኝ ነው።
ተረጋጊ። ጩኸት አይደለም የሚያስፈልገው፣ conviction ነው የሚያስፈልገው።
13 ለምንድን ነው የማናነበው? 13
ነገር ግን ኃጢአት ባልሰሩት እንኳን ይላል። ኃጢአት ባልሰሩት እንኳን ኃጢአት ባልሰሩት እንኳን ይላል።
ቆይ እሺ፣ ቆይ ኧረ
ይሄ አንብቢ እስኪ።
ቆይ ቆይ እኮ ወደ ስንወጣ
ወገናችን 13ን ክፈት ወይም ደግሞ ሌላ ሰው ካለ መጽሐፍ
ወደ ላይ እንውጣ። 12 ላይ ክፈት። 12 እና 13።
13 እኮ context ኡን ነው እያወራን ያለ ነው።
ጎበዝ፣ ከሱ ላይ ቁም። ቆይ ከሱ ላይ ቁም፣ ከሱ ላይ ቁም እና እሱን እናንብብ። ለምንድን ነው ይሄንኛውን የምታግደው? ስለዚህ ምክንያት
አንድ ሀሳብ እኮ ነው። 13፣ 12፣ 14።
እኮ 13 እናንብብ። ቆይ ስለዚህም ምክንያት ኧረ እባክህ ቆይ ቆይ
አትናደጂ፣ አትደንግጪ፣ ቀስ በይና አውሪ። ጩኸት እያወራን ያለነው ውይይት ነው አይደለ?
በጣም የተረጋጋሁ ነኝ። አልሐምዱሊላህ። አንተ እያሳለፍከው ስለሆነ ነው።
ይኸውልሽ 12፣ 13፣ 14 ነው።
ቆይ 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 እሺ።
እንደዚህ ምንድን ነው የሚለው? በአንድ ሰው በኩል፣ ቆይ አዳምጪ እናቴ፣ እኔን አይደለ የጠየቅሽኝ? ምንድን ነው የምንጫጫኸው?
እኮ እየተጫጫህን እኮ አይደለም።
በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ አለ አይደለ?
እዚህ ላይ አንተ
በኃጢአት ምክንያት ደግሞ ሞት ገባ።
ቆይ እሺ፣ እኔ
እንደዚሁም ሁሉም ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። እነዚህ ኃጢአት ያደረጉበት ምክንያት ከየት ነው የመጣባቸው ኃጢአት? እንደሱ ተፈትኖ ሳይሆን ኃጢአት already ደማቸው ውስጥ ስላለ ነው። ኃጢአትን በውርስ ስለወሰዱት ነው። ልባቸው ውስጥ አመፀኝነት ስላለ ነው። ከማን ነው የወረሱት? ከአባታቸው። ሳይንስ እንኳን እንኳን ኃጢአት HIV ይተላለፋል።
አይደለም፣ ወረሱ ኧረ በሽታ ነው።
ይሄ ከዚህ አመፀኛ አባት የተወለዱ ልጆች በሙሉ አመፀኛ ናቸው።
ኃጢአት በሽታ አይደለም፣ በነፃ ምርጫ የሚመጣ ነው። ቆይ እዛው ላይ እኔ እንዳታልፍ እንዳታልፍ፣ ቆይ ቆይ፣ ኧረ ቆይ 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 ቆይ፣ እጅህን ወደ አንሳና ቆይ
ግን እዚህ ጋር ዛራ ዛራ እኔን አዳምጪ። እኔን አይደል የጠየቅሽኝ?
ቆይ ቆይ፣ ለምን እንደምታሳልፈው?
መተላለፉ ምሳሌ
ቆይ እጅህን አንሳና እናናውራ። እኔ ላውራ ደግሞ።
ከፈራች ነው እንደዚህ የምትሆኙ። በነገራችን ላይ እኔ አውቃለሁ ብዙ ጊዜ ተወያይቻለሁ።
አልፈራሁም። ይኸውልህ፣ የፈራህ የምትመስል አንተ ነህ።
ነገር ግን እዩ 136
ለምን ታውቃለህ? ለምን 13 ለምንድን ነው የምታልፋት? 13ን አንብባት እስኪ።
ነገር ግን አይ እየነገርኩሽ እኮ ነው።
13ን
አንድ ነው፣ አንድ ነው። መልሱን እየነገርኩሽ አይደለ?
13 እኮ አንድ ከሆነ አንብበው። 13ን አንብበው። አንድ ከሆነ አንብበው አንብበው
ሁሉ ሰው እኮ ይሄን እያነበበ ነው። ሁሉም ሰው አለ እየሰማችሁ ነው ሁላችሁ።
እኮ 13ን አንብበው እኮ አንብበው አንብበው 13ኛውን እስኮ አንብበው።
አዳምጡ። ኃጢአት ባልሰሩት እንኳን ይላል።
ኧረ አንብበው።
ኃጢአት ባልሰሩት እንኳን እያስረዳሁሽ እኮ ነው ዛራ።
ያነበው እንዴ? ለምንድነው የምታፍርበት? መጽሐፍ ወገናችን 13 እኔ ላንብበው እኮ።
ዛራ እየሰማሽ ነው?
13ን አንብበው። 13ን አንብበው። Hello ይሰማል? 13ን አንብበው።
እኔ አነባዋለሁ። በቃ አቁመውና እኔ ላንብበው።
እሺ ክፈችልን።
እኔ ላንብበው 13።
ሂክማዬ ሂክማዬ አንብቢ። አንቺ ክፈችልን።
እኔ አነባዋለሁ።
አንቺ
እሺ 13 ህግ እስኪመጣ ድረስ እኔ የለኝም መጽሐፍ፣ ራሱ ይክፈት። እኔ አነባዋለሁ። እሱ ማንበብ ስላልፈለገ እኮ ነው። አታተልቂ ይክፈት።
አዎ፣ መክፈት የሚችል ካለ ሀያትዬ ይመችሻል። ሀያትዬ ይመችሻል።
ይመቸኛል፣ ግን ካሜራ አይከፍትም የኔ ስልክ።
ምንም ይኸውልሽ የመጽሐፍ ቅዱስም የ logic ም የሙግት አቅም ሳይኖርሽ
እሺ እኔ ላንብበው።
አንቺ አንታብቢ። ቆይ ቆይ
ክርስትና ላይ በእንደዚህ አይነት ልብ መናገር አትችይም።
ቆይ ቆይ ቆይ፣ እኔ አሁን ላንብበው እና ከዛ በኋላ አንተ ታስረዳለህ።
ይሄ መቶ
ይሰማል? ቆይ ቆይ አንዴ እኔ ላንብበውና ቆይ ኃጢአት ይኸው እዚህ ጋር የኃጢአት ውርስ የለም።
ይሰማኛል። Mute አታድርጊ።
ቆይ እንትን አድርጊው አንዴ አተለቂውና እኔ ላንብበው። እሱ ካልፈራው ጥቅሱን
ስትደነግጡ እንደዚህ ነው የምትሆኑት። ምንም መልስ የላችሁም።
ቆይ ጥቅሱን አተልቂው እባክህን፣ እንደው እባክህን እባክህን በፈጠረ የሆንብህ ምንም ነገር አታድርገው፣ አትገደውም። እኔ ላንብበው ጥቅሱን እሺ እባክህ። ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ኃጢአት ይሄ የኃጢአት መጀመሪያ አዳም ይላል።
በስንት ሰው ነው የገባው?
ቆይ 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 እኔ ላንብብና ከዛ በኋላ ታወራለህ።
ኃጢአት በስንት ሰው ነው የገባው?
ቆይ ችግር የለውም።
እየተስማማን እንሂድ።
ትጠይቀኛለህ። ቅድም እኮ እየተስማማን ወርደን ነበረ፣ እየተስማማን ወርደን ነበረ
ኃጢአት በስንት ሰው ነው የገባው? No, ኃጢአት በስንት ሰው ነው የገባው? እሱን ንገሪኝ።
አዎ ኃጢአት በአዳም ምክንያት በአዳም ምክንያት ችግር የለውም።
ወደ ዓለም ሁሉ ኃጢአት የመጣው በማን በኩል ነው?
በአዳም ምክንያት ነው የገባው።
በጣም ጥሩ። በአንድ ሰው በኩል ነው የመጣው ማለት ነው።
በአንድ no, በአንድ ሰው ምክንያት አዎ፣ አዳም ኃጢአተኛ ነበረ እኮ። ኃጢአት ደግሞ አንድ ሰው ኃጢአተኛ የሚሆነው ግን ኃጢአት ሲሰራ
ስለዚህ ምክንያቱ ኃጢአተኛ የሆነበት ምክንያት ከአዳም ተላልፎብን ነው ማለት ነው።
አይደለም።
በአንድ ሰው በኩል ነው የገባው ስለሚል
ተላልፎብን ነው አይልም። ተላልፎብን ነው አይልም። ቆይ አንዴ እሺ፣ እኔ ላውራ፣ please እባክህ ፍቀድልኝ፣ ትፈቅድልኛለህ?